ሰላም ጤና ይስጥልን። የሐናን አዲስ ቤተሰቦች፣ ለሰዓቱ የፈጠነ ለመረጃ የቀደመ ለእናንተ ለአድማጮች ይመጥናሉ ያልናቸውን መረጃዎች ይዘን ቀርበናል። እንደተለመደው የግንባር መረጃ እናስቀድማለን። ዛሬ በረሃሌ ላይ ያለው የህወሓት ኃይል በአፋር አናብስቶች እና በአየር ኃይሉ ከፍተኛ ድብደባ እንደደረሰባቸው፣ የህወሓት ኃይል በስፍራ ለአየር መቃወሚያዎችና ለመድፎቹ ቦታ ማደላደያ ዶዘር እና እስካቫተር ጭምር በመጠቀም መንገድ ሲያወጣም እንደነበረ፣ ሆኖም ከባድ ምት እንደገጠመው ዝርዝር መረጃውን ይዘናል። ህወሓት በወልቃይት ሰርጎ ገብ ታጣቂ መላኩንና በእረኛ አማካኝነት ሊደረስበት መቻሉን፣ የጸጥታ ኃይሉ ከበባ ማድረጉንም፣ በዚህ ግንባር የህወሓት ኃይል ጉድ መሰራቱን ዝርዝር መረጃ ይዘናል። ያደምጡት። በዜና መረጃ የአሜሪካ የደህንነት ተንታኝ ስለ ጦርነቱ የአንድ ዓመት ትንተና ማውጣቱን፣ በዛም ቁልፍ የሆኑ ጉዳዮችን ቀድሞ መተንበዩን እናደርሳለን። ህወሓት የሚበቃውን መድኃኒትና ምግብ ጭኖ ትግራይ ለመግባቱ አንድ በዓለም ታዋቂ የአሜሪካ የጋዜጠኛ በመረጃ ማጋለጡንም እናስደምጣለን። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ታስሮ ፍርድ ቤት እንዲቀርቡ ትዕዛዝ መሰጠቱን በአስደንጋጭ መረጃው እናሰማችኋለን። ሌሎች መረጃዎች ይዘናል። ይከታተሉት ዘንድ እንጋብዛለን። ቪዲዮን like እንዲያደርጉ እንዲሁም ሀሳባቸውን comment ላይ እንዲያሰፍሩልን እየጠየቅን በቅድሚያ ወደ ጦር ግንባር መረጃ እናምራ። የህወሓት ኃይል ጉድ ተሰራ። በወልቃይት ሰርጎ ገብ ልኮ ከበባ ውስጥ ገብቷል። የህወሓቱ ቁንጮ ደብረጽዮን ከሰሞኑ በአፋርና አማራ ድንበር ጥቃት ተከፍቶብን ስንከላከል ነው የቆየነው፣ ራሳችንን ከመከላከል ውጭ ነገሩ ውስብስብ አይደለም ሲል ተደምጦ ነበረ። ታዲያ ይህ ንግግሩ አሁንም ተበዳይ ለመምሰል መሞከሩ ነው እንጂ ህወሓት አፋርና አማራ ድንበር ላይ ምን እየሰራ እንዳሰነበተ የወረራውን ጥረት አንድም ሳናስቀር መረጃውን ከግንባር ከሀናን አዲስ ዘጋቢ ስናደርስ ቆይተናል። አሁንም የህወሓት የውሸት አፍ የሚደፍነውን መሬት ላይ ያለውን የወረራ ስራውን የዛሬ መረጃ ዘጋቢዎቻችን አድርሰውናል። ዛሬ ላይ በአፋር ህወሓት በረሃሌ የተለየ እንቅስቃሴ የነበረ ሲሆን፣ በረሃሌ የአፋር ከተማ ብትሆንም ህወሓት ወደ ትግራይ ያለውን ድንበር በዋናነት ይዞ የሰሞኑን ጥቃት አፋፍኖታል። ታዲያ ዛሬ ከበድ ያለ መልስ የተሰጠው ሲሆን በረሃሌ የህወሓት ታጣቂ እጅግ ተመቷል። አናብስቶቹ አፋሮች አይምሬ ክንዳቸውን እያሳረፉበት ሲሆን የአየር ኃይሉም ዛሬ ከፍተኛ ድብደባ አድርሶባቸዋል። በረሃሌ አፋር ትግራይ ድንበር ምሽግ እየቆፈረ የነበረ እስካቫተር ይዞ መንገድ እየጠረገ የነበረ ከ23 በላይ ምስክሮች የቆጠሩት ታንክ የታጠቀ የህወሓት ኃይል ከፍተኛ ምት ደርሶበታል። የህወሓት ታጣቂ በዶዘርና እስካቫተር የአየር መቃወሚያና መድፎችን ለጥቃት የሚደብቁበት የሚያቆሙበት ስፍራ በመጠራረግ ላይ ሳሉ የአየር ኃይሉ ደጋግመው ምት አሳርፎባቸዋል ሲል የሐናን አዲስ ዘጋቢዎች መረጃ ደርሶናል። ህወሓት በአካባቢው ከባድ መሳሪያዎቹን ለመደላደል አዲስ መንገድ የመጥረግ ስራ ላይ ሁሉ መሰማራቱ ተነግሯል። በተለይ የዙ 23 መቃወሚያና የታንኮቻቸው ማቆሚያ ለማመቻቸት ዶዘርና እስካቫተር ይዞ ቁፋሮ ላይ ነበሩ። በደረሰባቸው ምት ታዲያ ወደ ትግራይ ለመመለስ መገደዳቸውንና እየተፍረከረኩ መመለሳቸውን መረጃው አክሎ ይገልጻል። ከታጣቂው 30 ያህሉ መያዛቸው የተነገረ ሲሆን ከቁስለኛ በስተቀር ታጣቂው አልሞት ባይ ተጋዳይ ስለሚሆን ከመደምሰስ ውጪ ለአፋርና መከላከያ ምርጫ አለመስጠታቸው ተነግሯል። መከላከያ ይገድለናል፣ አፋር ኃይልም እርምጃ ይወስዱብናል በሚል የህወሓት ታጣቂዎች ከመሸሽ ውጭ እጅ መስጠቱም መቀነሱ ተነግሯል። አፋር በተለይ በአባላና በሌሎች ግንባሮች ዛሬ የተለየ እንቅስቃሴ አለመኖሩን ዘጋቢዎቻችን ያደረሱን ሲሆን በተመሳሳይ በአማራ ክልል ሁኔታው ከሞላ ጎደል ዝም ያለ መሆኑን መረጃው ደርሶናል። ራያ ቆቦ፣ ሰቆጣ ሁሉም ባለበት ሲሆን በወልቃይት በኩል ደግሞ የህወሓት ሰርጎ ገቦች መኖራቸውንና ጫካ ውስጥ ተከቦ የሚገኝ መሆኑን ተጨማሪ መረጃ የሐናን አዲስ ዘጋቢዎች አክለዋል። በወልቃይት የአካባቢው መረጃ ሰጪዎችን ማናገር የተቻለ ሲሆን በወልቃይት ሰርጎ የገባ የህወሓት ኃይል ቁጥሩ እስከ 150 እንደሚደርስ መገመቱንና ሰርጎ ሲገቡ የተመለከታቸው ጫካ ውስጥ እንዳሉም ቀድሞ የጠቆመው አንድ መሆኑንና እሱም ለ2 ቀን አግቶ እንደለቀቁት ለጸጥታ ኃይሎች ማስረዳቱን ተናግሯል። አሁን ላይ ጫካው ተከቦ እንደሚገኝ ግን ሰርጎ የገቡትን ለማፈላለግ የጸጥታ ኃይሉ አሰሳ እያደረገ መሆኑን ተጠቁሟል። እስካሁን ግን ምንም አይነት ተኩስ አለመኖሩንና በአካባቢው መኖራቸውን አንድ እረኛ ከመናገር ውጭ በተጨባጭ አለመያዛቸውን ተገልጿል። አሰሳው ግን በመደረግ ላይ ነው። ወደ ቀጣይ መረጃችን አለፈን። የአሜሪካ ደህንነት ተቋም ስለ ጦርነቱ የዓመት ትንበያ አስቀመጠ። ድርድሩ ከመጋረጃ ጀርባ የሆኑት ሚስጥር የገለጸ ሲሆን ጦርነቱ ለሚቀጥለው 2 ዓመት ሊቀጥል ይችላል ሲል፣ በዛ ጊዜ ውስጥ መንግስት በትግራይ ከበባ አድርጎ ቀጥሎ ይቆያል፣ ህወሓት ደግሞ ለዓመት እየተኮሰ መቆየት ይችላል ሲል ተንብዮአል። የኢትዮጵያ መከላከያ በአጭር ጊዜ ወደ ቀድሞ ጥንካሬና ግንባታ ይመለሳል፣ የግድብ ኃይል ማመንጨትም የኢኮኖሚ መነቃቃት ይፈጥራል ሲል ተደምጧል። ይህን የደህንነት ትንበያ ሪፖርት ያወጣው በአሜሪካ የእርዳታ ድርጅት ለደህንነት መረጃ የሚታገዘውና ለድርጅቱ የሀገራትን የጸጥታ ሁኔታ እየተነተነ ለተባበሩት መንግስታት የሚያቀርበው ተቋም Insecurity Insight ነው። የመረጃው ትንተና በአሜሪካ የስለላ ድርጅቶች በኩልም የሚጠናቀቅ እንደሆነ ይታወቃል። ታዲያ ይሄ ደህንነት ተንታኝ ጦርነቱ ከ1 እስከ 2 ዓመት ቢቀጥል የሚሆነውን ነገር አስቀምጦታል። የረጅም ጊዜ ትንበያ ባሉት ትንተናው ጠቅላይ ሚኒስትር አብይና መንግስታቸው ወደ ትግራይ የሚሄደውን የእርዳታ ፍሰት ተቆጣጥሮ እንደሚቀጥሉ ያስቀመጠ ሲሆን ግጭቱ መቋጫ ከሌለው መንግስት ሌሎች እርዳታ አቅራቢዎችን አስወጥቶ ራሱ ወደ ትግራይ እርዳታ የማቅረብ አቅጣጫ ሊከተል ይችላል ብለዋል።
ይሄውም አንደኛ መንግስት ለክልሉ እርዳታ ሰጪ መሆኑን በውስጥ ላሉት ደጋፊዎች ማሳያና ማሳመኛ ሲሆን፣ በውጭ ያለበትን ጫና እርዳታ በመስጠት ዋናውን ሚና በመያዝ መቀዝቀዝ የሚታለም ይሆናል ሲል ገምቷል። ጦርነቱ ለሚቀጥሉት 2 ዓመታት አሁን ባለበት መጠን የሚቀጥል ይሆናል ያለ የደህንነት ተንታኙ፣ በሁለቱም ወገን ጦር ጉሰማ እስካለ ድረስ ግጭት ቢቀጥልም ሁለቱ አካላት ሰፊ መሬት ዳግም የመያዝ ፍላጎት ግን አይኖራቸውም ብለዋል። ይህ ሲሆን ታዲያ መንግስትና አማጺው እንደ አፍሪካ ህብረት ባለ ሶስተኛ አካል የጀርባ ንግግር ይኖራቸዋል ሲል ድርድር በግልጽ ሊሆን የማይችለው አማራና አፋር በተለይ ከጦርነቱ ወዲህ ህወሓት ላይ ያላቸውን እምነት በመሸርሸሩና እንደ ኦሮሚያ ባለ ክልልም ጠቅላዩ ያለመታመን ክፍተት በመኖሩ እነዚህ ኃይሎች መንግስት ቀጥተኛና ይፋ የወጣ ድርድር ከማድረግ እጁን ይይዙታል ሲል አሁን እየሆነ ያለውን ተንብዮታል። ታዲያ አብይ መንግስት እስረኛ መፍታቱን የሚቀጥል ሲሆን ይህም የሚሆንበት ምክንያት የአሜሪካና ምዕራብ ኃይሎችን ለማለሳለስ እንዲሁም አሜሪካ የተጣለውን የአጓ የኢኮኖሚ እገዳ ለማስቀየር ታሳቢ ተደርጎ ይደረጋል ብሎታል። መከላከያን በተመለከተ በትግራይ የድሮን ዘመቻ አጠናክሮ እንደሚቀጥልና አሁን ላይ በገዢውም ወይም በነጻ ያገኛቸው የቱርክ፣ ኢራን እና ቻይና ድሮኖች ዋነኛው አቅሙ አድርጎ በዓመት ውስጥ የማይቋረጥ መደበኛ የድሮን አቅም ይገነባል ሲል ይተነብያል። መከላከያ ሰራዊቱን ዳግም የሰራዊቱ ግንባታ በዝግታም ቢሆን አመርቂ ሆኖ እንደሚቀጥል ያስቀመጠ ሲሆን የአባይ ግድብ ኃይል ማመንጨት መጀመርም የሀገሪቷን ኢኮኖሚ ከገባበት መቀዛቀዝ የሚያንሰራራ ይሆናል። ግድቡን በተመለከተ የጸጥታ ጉዳይ ቢኖር መብራት ማስተላለፊያዎችን የመምታት ካልሆነ የግድቡ ስጋት በራሱ ተቀርፈዋል ሲልም ይደመድማል። ወደ ተከታይ መረጃችን ስንወስዳችሁ ታዋቂ የአሜሪካ ጋዜጠኛ ህወሓት ለሰራዊቱ የሚበቃውን ምግብና መድኃኒት ሰርቆ ማከማቸቱን አጋለጠ። የዘረፋ ዓላማ ተሳክቷል፣ የሚበቃቸውን ያህል ይዘዋል ሲል መረጃ ወጣ። ታዋቂው አፍሪካ አሜሪካ የጋዜጠኛና ፎቶ ጆርናሊስት ጀማል ካውንት በአማራና አፋር ክልሎች በመንቀሳቀስ በራሱ ዓይን የታዘበውን ጉድ በሚሰራበት በታዋቂው ጌቲ ኢሜጅስ በኩል ማስረጃውን ለቆታል። በአማራ መርሳ፣ ኮምቦልቻ፣ በአፋር የተለያዩ በህወሓት ስር የነበሩት 250 ኪሎ ሜትር የሚሸፍን ዳሰሳ እንዳደረገ የሚናገረው ጋዜጠኛ ጀማል ህወሓትና የዓለም ጤና ዳይሬክተሩ እንደሚያወርሱ ሳይሆን በቂ የሆነ ምግብና መድኃኒት ክምችት ከሁለቱ ክልል ዘርፎና አስጭኖ አደራጅቶ መያዙን የተዘረፈውን ማስላት በቂ ነው ሲል በመረጃ አውጥቷል። በተለይ ጦርነቱ ወደ ኤርትራ መቀጠል አለበት የሚሉ ጽንፈኛ ህወሓታውያን ወታደሩና የህወሓት ዘማች እየቀለበ መድኃኒት ሳያጥረው እንዲቀጥል ቅድሚያ ሰጥቶ በወረራው ሰርቶ ነበረ። በቂ ነገርም አከማችቷል ሲል እውነታው አጋልጧል። ህወሓት ከሁለቱ ክልሎች ከዘረፈው ክምችቱ በላይ በየሳምንቱ በአሜሪካና አውሮፓ ህብረት ከአዲስ አበባ መቀሌ የሚመላለስለት መድኃኒት ሲጨመርበት ከበቂ በላይ ክምችት ሰብስበዋል ሲል አስልቶ አስቀምጦታል። ያ ሁሉ የዘረፈ የትግባ ሲባል አሁን ላይ 700 ሺህ ሰው እንደሰበሰበ በድፍረት የሚናገረው ህወሓት ከወረራ የተመለሱ ታጣቂዎቹም የሚቀልቡበት ክምችት መሆኑን አጋልጧል። ሌላው አስገራሚ ነገር ጋዜጠኛው ባደረገው ቅኝት ባናገራቸው ያን ምስክሮችና የእርዳታ ሰራተኞች በኩል ያገኘው መረጃ ነው። የህወሓት አፋርና አማራ ዘረፋ በተባበሩት መንግስታት መኪኖች ተጭነው ወደ ትግራይ ማራገፋቸውንና ወታደር ከትግራይ ከአፋርና ከአማራ ደግሞ እህልና መድኃኒት ማመላለስ ሲጠቀም መኖሩን ይህ በግልጽ እንዳይነገር የተባበሩት መንግስታት የጤና ዳይሬክተር ቴዎድሮስ አድሃኖም መረጃ እንዲያፍን ለሰራተኞቹ ማዘዙን አሁንም ላይ ስለ እርዳታ ሁኔታ በዋናነት ሪፖርት የሚያቀናብረው የሚቀርጥና የሚቀጥለው እሱ ለመሆኑ መረዳቱን ከስራ መሰናበት ፈርቶ ስማቸው እንዳይጠቀስ ከፍተኛ ባለሙያዎችን ጭምር እንደገለጹለት አትቶ ህወሓት በትግራይ በቂ ክምችት እንዳለው አጋልጦ አሁን በአፋር በኩል ጦር የከፈተበት ሚስጥርም ያ ክምችቱ መኖሩን መሆኑንና በምድር የሚደረገው እርዳታ አሁን ተዘጋ አልተዘጋ አይሰጋውም ሲል መረጃ አውጥቷል። ወደ ተከታይ መረጃችን አለፍን። የቀድሞ ጠቅላይ ሚኒስትር ኃይለማርያም ታስሮ እንዲቀርቡ ፍርድ ቤት አዘዘ። የቀድሞ የፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ታስሮ ፍርድ ቤት እንዲቀርቡ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ እንደሰጠ ዛሬ የተዘገበው። ከህዳር 4 ቀን 2014 ጀምሮ በእስር ላይ የሚገኙት የቀድሞ የሜቴክ ዳይሬክተር ሜጀር ጀነራል ክንፈ ዳኘውን ጨምሮ አራት ተከሳሾች ከእርሻ መሳሪያ ግዢ ጋር ተያይዞ በተመሰረተባቸው የሙስና ክስ የመከላከያ ማስረጃ ማሰማት መጀመራቸው ይታወሳል። በዚህ መሰረት በሐምሌ 11 ቀን 2013 የገንዘብ ሚኒስትሩ አህመድ ሺዴ ፍርድ ቤት ቀርበው እንደ አውሮፓውያን አቆጣጠር በ2014 በተደረገ በዝቅተኛ ወለድ ስምምነት ኢትዮጵያ ከፖላንድ መንግስት ባገኘችው 50 ሚሊዮን ዶላር ገንዘብ እዛው ፖላንድ ሀገር ለሚገኝ የእርሻ መሳሪያ መለዋወጫ ኩባንያዎች መከፈሉንና ገንዘቡ ወደ ሀገር ውስጥ አለመምጣቱን በማብራራት የመከላከያ ምስክርነት ቃላቸው ተሰምቶ ነበረ። ተከሳሾቹ ከዚሁ ከመርከብ ግዢ ጋር ተያይዞ ስለ ጉዳዩ ያውቃሉ ያላቸውን የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ፣ በውጭ ጉዳይ በኩል የቀድሞ ኤታማዦር ሹም ጀነራል ሳሞራ የኑስ እንዲሁም ዶክተር መኩሪያ ኃይሌን፣ ሜጀር ጀነራል አብዱ ሰላም፣ ሻለቃ ሰመረ ኃይሌንና ባህር ዳር ይገኛሉ ያሏቸውን ኮሎኔል ሸጋውን ጨምሮ ሌሎችን መጥሪያ እንዲደርሳቸው ፍርድ ቤቱ ትዕዛዝ እንዲሰጥላቸው መጠየቁን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። ፍርድ ቤቱን ማግኘት የሚችሏቸው የመከላከያ ምስክሮቻቸው ለማግኘት በራሳቸው ጥረት አድርገው ያለ ሲሆን ነገር ግን ጠበቆቻቸው በተገኙበት በጉዳዩ ላይ ማብራሪያ ካለ ለመጠባበቅ የፊታችን ረቡዕ ጥር 25 ቀን ቀጠሮ መያዙ ታውቋል።
ብልጽግና ለኦነግ ሸኔና ኦብነግ መግለጫ መልስ ሰጠ። በአሸባሪነት የተፈረጁት ሸኔና የኦብነግ ክንፍ ሀገራዊ ምክክርን በተመለከተ ሳይጋበዙ ቅድመ ሁኔታ ማስቀመጣቸው ይታወሳል። በወጡት መግለጫ መንግስት አሁን ባለው ሁኔታ ሀገራዊ ምክክር ማድረግ ጭራሹን የሀገሪቷን ችግር ያባብሳል ሲሉ ተደምጠው ነበረ። መካሄድም ካለበት ሲሉ አምስት የመተማመኛ ቅድመ ሁኔታ ይተግበር ብሎን ነበረ። ከቅድመ ሁኔታው መካከል በአገሪቱ ያለው አጠቃላይ ግጭት የሚያስቆምና የሚገታ ድርድር ይደረግ፣ የኤርትራ መንግስት ተጽዕኖ ይቁም፣ ወታደሮቿም ካሉበት ለቀው ይውጡ፣ በመላ ሀገሪቱ ሁሉም የፖለቲካ እስረኞች ይፈቱ፣ ሰብአዊ መብት ለሚያስፈልጋቸው ያልተገደበ የእርዳታ በር ይከፈት፣ እንዲሁም ኦነግ ሸኔና ህወሓትን እንደ ድርጅት አሸባሪ ያለው ህግ ይነሳ ይቀየር የሚሉ ነበሩ። ታዲያ ብልጽግና ፓርቲ ዛሬ ላይ የዘገየም ቢሆን ለሸኔና ኦብነግ መግለጫ መልስ ሰጥቷል። እንደ ሸኔ ያለ ፍጹም ጽንፈኛ ድርጅት በኦሮሚያ ምህረት የለሽ የጭካኔ ግድያዎችን ሲያደርግ የሰነበቱ ናቸው። በሀገሪቱ ንግግር በተመለከተ ቅድመ ሁኔታ የማስቀመጥ ምንም አይነት የሞራል ልዕልና የሌላቸውም ሲል ነገሩን ቋጭቶታል። ሸኔና ኦብነግ ሳይጋበዙ ቅድመ ሁኔታ ማስቀመጥ ብዙዎችን አነጋግሮ የነበረ ሲሆን ከቅድመ ሁኔታቸው አብዛኛው የህወሓትን አፍ የደገመና አቋምን የሚያንጸባርቅ እነሱም አሸባሪ ሆኖ ህወሓትን ከቅድመ ሁኔታቸው አብዛኛው የህወሓትን አፍ የደገመና አቋምን የሚያንጸባርቅ እነሱም አሸባሪ ሆኖ ህወሓትም ከሽብር ስም ይነሳ ሲል መጠየቃቸውን እንደሚያስገርም ብልጽግና አስቀምጦታል። ምናልባትም ይሄ ሸኔ መግለጫ ያወጣው መንግስት ከህወሓት ጋር እደራደራለሁ የሚል ፍንጭ በመኖሩ አሁንም ትስስር ያላቸው በመሆኑ ጫና የሚል ግርግር ለመፍጠር እንደሆነ ተገምቷል። ከህወሓት ጋር እደራደራለሁ ያለ መንግስት ታዲያ ለምን ከሸኔ የማያደርገውም ሲሉ በዚህ ላይ ሀሳብ የሰጡም አልጠፉም። ወደ መጨረሻው መረጃችን አለፍን። የወለጋ ሁኔታ አሳሳቢ ሆኗል። የገበሬ እህል ማቃጠልና መግደል እየባሰ ነው ተባለ። በኦሮሚያ ክልል በሰሜን ሸዋ ዞን ወረ ጃርሶ ወረዳ ኦነግ ሸኔ 48 ቤቶችንና የ31 አባወራ የሆነ 38 የጤፍ ክምር ዛሬ ላይ ያቃጠለ ሲሆን 31 ሰዎችን ደግሞ አፍኖ መውሰዱን የወረዳው ኮሚኒኬሽን መረጃ መስጠቱ ተሰምቷል። የደም ምድሯ ወለጋ በብሔረ አማራ የሆኑ እየደሙባት መሆኑን ብዙ መረጃዎች እየወጡ ነው። ከሰሞኑ የጽንፈኛው ቡድን ስራ መበራከቱንና አያሌዎች ይህንን ትኩረት እንዲያገኝ ማህበራዊ ሚዲያን መድረክ ማድረጋቸው ይታያል። የመንግስት ምላሽ ከመዘግየት ባለፈ ምን እየተሰራ ነው ሲሉም የሚጠይቁ በርክተዋል። በስፍራ ያሉ ታጣቂው እያወደሙት፣ እያፈናቀሉት፣ እየጨፈጨፉት፣ እየዘረፉት መቀጠላቸውን የፎቶ ማስረጃዎች በስፋት እየወጡ ይገኛሉ። ዛሬ ላይ እየተቃጠለ የእህል ክምርም አንዱ ብሶትና ሀዘን የፈጠረ ሆኖ ታይቷል። ወለጋ ላይ በርካታ ህዝብ እየተገደለ ነው። በሞት ቀጠና ውስጥ ሆኖ ድረሱልኝ የሚለውን በሺ የሚቆጠር ህዝብ እንደሆነና ከህዝቡ በአብዛኛውም የእስልምና እምነት ተከታይ ነው ሲሉም የእምነቱና የአካባቢው ተቆርቋሪዎች ድምፅ እያሰሙ ነው። በተለይ አንድ ቅሬታ አቅራቢ በጥምቀት ሰሞን የመጅሊስ አጥር ፈረሰ፣ የመስጂድ መስኮት በጥይት ተመታ ተብሎ ሳምንት ሙሉ ድንኳን ጥሎ ሲያለቅስ የነበረው ሰው አሁን የት ሄደ? ለዚህ ግፍ ለማን አይነጋገርም ሲል ተደምጧል። የወለጋ ምስኪኖችን የደረሱልኝ ተማጽኖ ሰምቶ እንዳልሰማ እየተሆነ ነውና የሚጮህላቸው ስቃያቸውን የሚናገርላቸው ያስፈልጋልም ተብሏል። ከአካባቢው ተሰዶ መሀል ሀገር የመጡ እንክብካቤ የጸጥታ ኃይሎች ትንኮሳ እያደረሱባቸው መሆኑን ከሰሞኑ መናገራቸውን ነገሩን የበለጠ አሳዛኝ አድርጎታል። የሚሰማ ካለ ፍትህ ለወለጋ አርሶ አደር እንላለን። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን አሁን ያዝንላችሁ መረጃ ይሄንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።